ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ዶናልድ ትራምፕ በፍርድ ቤት የተጣለባቸው 500 ሚሊዮን ዶላር ቅጣት ውድቅ ተደረገ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ባለፈው ዓመት በኒውዮርክ ፍትሐ ብሔር የማጭበርበር ችሎት እንዲከፍሉ የታዘዙትን 500 ሚሊዮን ዶላር የገንዘብ ቅጣት በይግባኝ ፍርድ ቤት ውድቅ ተደረገ። በትራምፕ ላይ የተመሰረተውን ክስ የተመለከቱት ዳኛ አርተር ኤንጎሮን ፕሬዝዳንቱ ከፍ ያለ ብድር ለማግኘት በማሰብ የድርጅታቸውን ንብረቶች ዋጋ በከፍተኛ ሁኔታ አሳድገዋል በሚል የገንዘብ ቅጣት እንዲከፍሉ ትዕዛዝ ሰጥተው ነበር። የኒውዮርክ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ሐሙስ ዕለት ባወጣው ረዘም ያለ የውሳኔ ሰነድ ትራምፕ በማጭበርበር ወንጀል ተጠያቂ የመሆናቸውን ጉዳይ አልቀለበሰውም። ነገር ግን የተጣለባቸው ግማሽ ቢሊዮን ዶላር የሚጠጋ የገንዘብ ቅጣት ከልክ በላይ እንደሆነ እንዲሁም ሰዎች ከባድ ቅጣት እንዳይጣልባቸው ከለላ የሚሰጠውን ሕገ መንግስታዊ ድንጋጌ የጣሰ ሊሆን እንደሚችልም ገልጿል። የባለፈው ዓመት ውሳኔ ያስተላለፉት ዳኛ ትራምፕ 355 ሚሊዮን ዶላር እንዲከፍሉ ትዕዛዝ ሰጥተው የነበረ ሲሆን፣ ይህም የገንዘብ ቅጣት ከወለድ ጋር ሲደመር ከ500 ሚሊዮን ዶላር በላይ ደርሷል። የአዲሱ ውሳኔ ካስተላለፉት ዳኞች አንዱ የሆኑት ፔተር ሞልተን በበኩላቸው፣ በእርግጥ ጉዳት የተከሰተ ቢሆንም የተፈጸመው ጥፋት ግማሽ ቢሊዮን ዶላር የሚጠጋ ገንዘብ ለመንግስት እንዲወሰን የሚያስችል አውዳሚ ጉዳት አይደለም ሲሉ በመዝገቡ ላይ ጽፈዋል። ትራምፕ ትሩዝ ሶሻል በተባለው የማኅበራዊ ሚዲያ ድረ-ገጻቸው ባሰፈሩት መልእክትም ውሳኔውን ሙሉ ድል ሲሉ ጠርተውታል። ፍርድ ቤቱ በኒውዮርክ ግዛት ውስጥ የንግድ ሥራን የሚጎዳውን ይህንን ሕገ ወጥና አሳፋሪ ውሳኔ ውድቅ ለማድረግ ድፍረት ማግኘቱን በጣም አከብራለሁ ብለዋል። በንግድ ሥራ ረገድ ከዚህ በፊት ታይቶ የማያውቅ የፖለቲካዊ ወንጀል ምርመራ ነበር ሲሉም አክለዋል። ትራምፕ ላይ ክስ የመሰረተው የኒውዮርክ ጠቅላይ አቃቤ ሕግ ቢሮም በበኩሉ የይግባኝ ፍርድ ቤቱ ትራምፕ በማጭበርበር ወንጀል ተጠያቂ መሆናቸውን ማጽናቱን እንዲሁም ዳኞቹ ፋይናንስ ነክ ያልሆኑ ሌሎች ቅጣቶችን ውድቅ ማድረጋቸውን በማንሳት በውሳኔው ራሱን በአሸናፊነት አቅርቧል። ይሁን እንጂ ቢሮው የቅጣት ውሳኔውን በመቃወም በሀገሪቱ ከፍተኛ ፍርድ ቤት ይግባኝ ለማለት አቅዷል። የጠቅላይ አቃቤ ሕግ ቢሮ ባወጣው መግለጫ ዳኞቹ ዶናልድ ትራምፕ፣ ኩባንያውና ሁለት ልጆቹ በማጭበርበር ተጠያቂ ናቸው የሚለውን የመጀመሪያ ፍርድ ቤት በአግባብ በመረጃ የተደገፈ ድምዳሜ አረጋግጠዋል ብሏል። ይህ ከታሪክ መዝገብ ሊጠፋ አይገባም። ሌላ ፍርድ ቤት ፕሬዝዳንቱ ሕግን መጣሳቸውንና ክሳቸው አግባብነት ያለው መሆኑን ወስኗል ሲል ውሳኔውን ድል አድርጎ አቅርቧል። ባለፈው ዓመት በትራምፕ፣ በሁለት ልጆቹና በድርጅታቸው ላይ የተመሰረተውን ክስ የተመለከቱት ዳኛ ኢንጎሮን ትራምፕ የኩባንያው ዳይሬክተር ሆነው እንዳያገለግሉ ወይም ለ3 ዓመታት ከግዛቱ ባንኮች ብድር እንዳይወስዱም አግደው ነበር። የሐሙስ ዕለት የተላለፈው አዲሱ ውሳኔ ይህንንና ሌሎች በዳኛው ኢንጎሮን የተጣሉ ገንዘብ ነክ ያልሆኑ ቅጣቶች እንዲቀጥሉ አድርጓል። 233 ገጾች ያሉት፣ 323 ገጾች ያሉትና ሶስት ረዥም አስተያየቶች የተካተቱበት የውሳኔ መዝገብ ችሎት ውስጥ በተሰየሙ አምስት ዳኞች መካከል አለመግባባት መኖሩንም አሳይቷል። ዳኞቹን የከፋፈለው ዋነኛ ጉዳይ በዐቃቤ ሕጓ ሌቲሺያ ጄምስ አማካኝነት በትራምፕና በልጆቻቸው ላይ የቀረበው ቋሚና ተደጋጋሚ የማጭበርበር ክስ አግባብነት ነው። ብዙዎች ዳኞች ዐቃቤ ሕጓ ይህንን ክስ የማቅረብ ሕጋዊ ስልጣን እንዳላት አቋም የያዙ ሲሆን፣ አንድ ሌላ ዳኛ ደግሞ ክሱ ውድቅ መደረግ አለበት የሚል እምነት አላቸው። ቀሪዎቹ ሁለት ዳኞች በተወሰኑ ጉዳዮች ላይ የሚካሄድ አዲስ የፍርድ ሂደት ሊኖር ይገባል ብለዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ Like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።